ውሻ ነከሰኝ ብለህ ለጅብ እንደ መንገር ያህል ነው። ማሙሸት አማረ። የመላው ኢትዮጵያ አንድነት ድርጅት መኢአድ የሰኔ 1 ቀን 1997 ሰማዕታትን በጽህፈት ቤቱ ሲዘክር በመቶዎች የሚቆጠሩ የመኢአድ አመራርና አባላት፣ ተጋባዦችና የተጎጂ ቤተሰቦች ተገኝተው መታሰቢያውን ታድመዋል። የ1997 ምርጫ በመጭበርበሩ ድምጻችን ይከበር ያሉ ወጣቶች በአጋዚዎች የተገደሉ አያሌ ኢትዮጵያውያን ቢኖሩም መንግስታዊ ውንብድና በሚመስል መልኩ ባንክ ሲዘርፉ ተገደሉ የሚል መግለጫ መሰጠቱ ይታወቃል። የሟች ቤተሰቦችና ኢትዮጵያውያን የልጆቻቸውን መገደል በመስማት ከደረሰባቸው ሐዘን በላይ በአደባባይ የተገደሉትን ባንክ ሲዘርፉ ነው የተገደሉት በሚል መናገሩ በጥልቅ ሐዘን ውስጥ እንዲወድቁ አድርጎ መክረሙ አይዘነጋም። ኢህአዴግ የሚመራው መንግስት ንጹሐንን በአደባባይ ከመግደሉ ባሻገር ብዙዎችን አፍኖ አጥፍቷል። በመታሰቢያው ከአዲስ አበባ ወይዘሮ ባሳዝነው ኃይለ ማርያም ተገኝታ በ1986 ዓ ም ግንቦት 19 ቀን መርካቶ ከቤት ወጥቶ ያልተመለሰውን ወንድሟን አብይ ወርቅ ኃይለ ማርያምንና በ4 ኪሎ ዩኒቨርሲቲ ሲማር የነበረ ዳምጠው ታፈሰ የተባለ ጓደኛውን በእንባ እየተራጨች አፋልጉኝ ብላለች። ከፕሮፌሰር አስራት ጋር አብሮ ይሰራ የነበረው አብይ ከ6 ኪሎ ዩኒቨርሲቲ በ1985 ዓ ም የተመረቀ ሲሆን ከቃሊቲ፣ ደንቆሮ ዋሻ፣ ትግራይና በሌሎችም አካባቢዎች 24 ዓመት ቢፈልጉም አድራሻው አልተገኘም ብላለች። እስኪ ሙሉ ስምሽ አስታውቂ።
ባሳዝነው ኃይለማርያም።
ባሳዝነው ኃይለማርያም።
አዎ።
እሺ፣ ዛሬ እንግዲህ የ1997 ዓ ም ሰማዕታት የመላው ኢትዮጵያ አንድነት ድርጅት እያከበረ እየዘከረ ባለበት ቦታ ተገኝተሻልና ምን ተሰማሽ?
እኔ የመጣሁት በመሰረቱ ወንድሜ በ1986 ዓመተ ምህረት ጠፍቶብኝ ነው፣ አፋልጉኝ ነው አሁን የመጣሁት። እኔ ወንድሜ በ1986 ግንቦት 19 ነው እንደወጣ የቀረው ከመርካቶ አካባቢ፣ መርካቶ ጭላሎ አካባቢ ነበር የሚኖረው። አብይ ወርቅ ኃይለማርያም ይባላል። ጓደኛው ደግሞ ዳምጣው ታፈሰ ይባላል። እሱ ደግሞ 4 ኪሎ ዩኒቨርሲቲ ይማራል። የኔ ወንድም ከ6 ኪሎ ዩኒቨርሲቲ በ1985 ነው የተመረቀው። በዛው እንደወጣ አልተመለሰም። በ1986 ግንቦት 19 ወጣ፣ አልተመለሰም። በብዙ ቦታ ሄደን ፈልገናል። ግን የተወሰነ ቦታ ቃሊቲ ታስሯል አሉን፣ ሄድን፣ የለም። ከርቸሌ ታስሯል አሉን፣ ሄድን፣ የለም። እንደገና በዚህ በደንቆሮ ዋሻ የሚባል በትግራይ በኩል አለ ተብሎ እናቴ፣ የአጎቴ የአክስቴ ልጅ፣ የትልቅ እህቴ ባል ሆነው ለአንድ ወር ፍለጋ ሄደው አላገኙትም። 24 ዓመት ሙሉ በፍለጋ ላይ ነው ያለነው። 24 ዓመት ሙሉ ምንም ፍንጭ አላገኘንም። አሁን የኢትዮጵያ ሕዝብ እንዲያፋልገኝ ነው የምፈልገው። ወንድማችንን የት እንደሆነ፣ የት እስር ቤት እንደሆነ ያለው ፈልጎ እንዲያፈላልግልን ነው የምንፈልገው። በኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ፍርዱን ሰጥተን እኔ ብዙ ልናገር አልችልም። ለእኛ ወንድማችን አስተማሪያችን ነው።
ወጣቶቹ በመራቤቴ ዓለም ከተማ ተወልደው የተማሩና አብረው ሲታገሉ የነበሩ መሆናቸውም ተገልጿል። አስተማሪያችሁ ነው።
ከፕሮፌሰር አስራት ጋር አብሮ ይሰራ ነበረ። ፕሮፌሰር አስራት ከእሳቸው ጋር እንዳውም አሁን ስሰማ ቅድም እንደተናገረው እንትን የትግል ስሙ ነጻነት ነበረ። እኛ አብይ ወርቅ አብይ ነው የምንለው እና የትግል ስሙ ነጻነት ነው። አሁን ግርማ እንደተናገረው ስሰማ እዚህ ነው ይሄንንም የሰማሁት እና ከፕሮፌሰር ጋር አብሮ ብዙ ጊዜ ሰርቷል።
አባታቸው መራቤቴ ሲሆኑ እናታቸው ታመው አዲስ አበባ ይገኛሉ ተብሏል። ወላጆቹ በሕይወት እያሉ እንዲተያዩ እህቱ አፋልጉን ስትል ተማጽናለች።
ቤተሰቦቿ እዚሁ ናቸው። እናቷ አሁን ታማ እናቱ እዚህ አዲስ አበባ ትገኛለች። አባቱ እዛው መራቤቴ ነው። እናትየዋ አሁን መሬት ላይ ፍላ ስትተኛ ወገቧን ታማ አሁን እዚህ ሕክምና ላይ ትገኛለች። አባታችንም እዛው ዓለም ከተማ ነው ያለው። በጸሎት ነው አሁን እየለመን ያለነው ወደ እግዚአብሔር። የኢትዮጵያ ሕዝብ እንዲሁ አፋልጎ ለእናት ለአባቱ በህይወት እንዳሉ እነሱ በህይወት እንዳሉ እሱን በህይወት እንዲያዩት እና የኢትዮጵያ ሕዝብ ያፋልገኝ ነው የምለው። አመሰግናለሁ።
መኢአድ ምን እየሰራ ነው ስንል የጠየቅናቸው አቶ ማሙሸት አማረ ታፍነው የጠፉ የመአህድ አባሎች ብዙ መሆናቸውን ተናግረው ዳምጠው ታፈሰ፣ አብይ ኃይለማርያም፣ የደጃዝማች ተሰማ እርገጤ ሶስትና አንድ የወንድማቸው ልጆች ከነዋሪ ከተማ ዘበነ ሀብተ ወልድን ጠቅሰዋል።
እንግዲህ አሁን ተሰውረው የጠፉት የመአህድ አባሎች በጣም ብዙ ናቸው። አሁን ለጊዜው ቤተሰቦቻቸው እያወቁ ማፈላለግ የጀመሩት እነዚህ ብቻ አይደሉም። ዛሬ አሁን እቺ ልጅ የተናገረችው ሁለቱን ነው፣ የዳምጠው እና አብይ ኃይለ ማርያምን ብቻ ነው። ከዚያ በፊት ደግሞ የደጃዝማች ተሰማ እርገጤ ልጆች አራት፣ አንድ የወንድማቸው ልጅና ሶስቱ የእሳቸው ልጆች እስካሁን ድረስ የደረሱበት ያልታወቃል። እነዚህ ብቻ አይደሉም።
ማሙሸት ሲቀጥሉ የደረሱበትን ለማወቅም ሐረር፣ ትግራይ ዘረባ ግደፍ በሰው አስፈልገን አልተገኙም። በጎንደር፣ በጎጃም፣ በወሎ፣ በድሬዳዋ፣ ናዝሬት፣ አርሲ፣ ባሌ የጠፉትን ቤቱ ይቁጠራቸው ብለዋል።
በየቀበሌው በየወረዳው በጣም ብዙ ገና አሁን እየተፈለገ ነው ያለው። ስለዚህ እኛ የነዚህን ሰዎች የደረሱበትን ለማወቅ እየሞከርን ነው፣ እየፈለግን ነው። ብዙ ፈልገናል። ሐረር ድረስ እስር ቤት አሉ ተብሎ ብዙ ሙከራ ተደርጓል፣ ግን ሊገኝ አልቻለም። ትግራይ ዘረባ ግደፍ ወይም ደግሞ ይሄ ምንድነው ድምፅ አልባ ነው የሚሉት ወይ ደግሞ መናገር አይቻልም አትዘራረብ የሚል እዚያ እስር ቤት ድረስ አስፈልገናል ሰው በሰው ግን ልናገኛቸው አልቻልንም። ሌሎችም እነ ዘበነ ሀብተወልድ የሚባሉ ነዋሪ ከተማ እንደዚሁ ታፍነው ተወስደው እስካሁን ድረስ የት እንደደረሱ አይታወቅም። በጣም ብዙዎቹ በተለይ እዚህ ሸዋ ውስጥ ብዙ ሰው ተሰውሮ ጠፍቷል። እንግዲህ በሌላ አካባቢ አሁን በጎንደር አካባቢ፣ በወሎ አካባቢ፣ በጎጃም አካባቢ እየተሰወረ ድሬዳዋ፣ ናዝሪት፣ አርሲ፣ ባሌ እየተሰወሩ የተወሰዱትማ ቤት ይቁጠረው፣ ስንቱን እናውቀዋለን እኛ። ስለዚህ በጣም ብዙ ነው።
እውነቱ የሚወጣው ትክክለኛ በህዝብ የተመረጠ መንግስት ሲመጣ ነው ያሉት አቶ ማሙሸት ፖሊሲው ላልተቀየረው ኢህአዴግ ማመልከት ውሻ ነከሰኝ ብለህ ለጅብ እንደ መንገር ያህል ነው ብለዋል።
ይሄ ሊወጣ የሚችለው ትክክለኛ እንግዲህ እነማን ሞተዋል፣ እነማ በህይወት አሉ፣ እነማ አካላቸው ጎሎ ተቀምጧል የሚለውን ነገር ማውጣት የሚቻለው ትክክለኛ የሆነ መንግስት፣ በህዝብ የተመረጠ መንግስት ቢኖር ሄደህ ታመለክታለህ። ይኸው እንደዚህ ሆኗል ትላለህ። አሁን ያለው ያው ኢህአዴግ ነው። ያው ትላንት የገደለው፣ ትላንት ያሳደደው፣ ትላንትና የበደለ መንግስት ዛሬም አለ። ያ ስርዓት ነው ያለው። ግለሰቦች ምናልባት ጥሩ ሰዎች ሊኖሩ ይችላል፣ ግን ስርዓቱ ያው ነው። የሚፈስበት ወይ ያው ነው፣ የሚያስርበት የሚገልበት ያው ፖሊስ ያው system ነው ያለው። ስለዚህ ለነዚህ ሄደህ ብታመለክት ውሻ ነከሰኝ ብለህ ለጅብ እንደ መንገር ያህል ነው። ስለዚህ እኛ የምንለው አሁን እየሰራን ያለነው ምንድነው? ከየት ወረዳ ላይ እነማን ናቸው የጠፉት? ከየትኛው ቀበሌ ላይ እነማን ናቸው የሞቱት? ከየትኛው እንትን ላይ ተሰውሮ የጠፉት እነማን ናቸው? እነሱን የመልቀም ነው። ለወደፊት ለታሪክም ለወደፊት ለሚጠየቅ መልካም የሆነ መንግስት፣ መልካም የሆነ የህዝብ አስተዳዳሪ ሲመጣ ይሄን ያህል ሰው ተሰውሮ ጠፍቷል፣ ይሄን ያህል ሰው ሞቷል፣ ማን ነው የገደላቸው? የት ነው የተገደሉት? መቼ ነው የተገደሉት? ለምንድን ነው የተገደሉት? እነዚህን ሁሉ የሚያጠና አንድ body ማቋቋም እንዳለብን ተማምነን እየሰራን ያለ ነው እና እንግዲህ ይሄ ለታሪክም በታሪክም ይጻፋል። እንዲሁ ደግሞ እነዚህም ደግሞ የሞቱት ሰዎች ደግሞ እንዳልኩህ የነዚህ አሁን ዛሬ ካከበርናቸው ሰዎች ጋር ሆኖ ሞተውም ከሆነ አዎ ሞተዋል ተብሎ ሲረጋገጥ እነዚህ ሁሉ በህዝብ እንዲያውቃቸው፣ ትውልድ እንዲያውቃቸው ሐውልታቸው ታሪካቸው ተጽፎ እንዲቀመጥ ማድረግ የኛ የቋሚዎቹ ኃላፊነት ስለሆነ ይሄን ለማድረግ ግዴታችን ነው።
መኢአድ ሐውልታቸው ተሰርቶ ታሪካቸው እንዲነገር አንድ አጣሪ ቡድን አዋቅሮ ይሰራል። በአማራ የደረሰው አፈና ፕሮፌሰር አስራትን በመጥላት እሳቸውን የጎዱ ስለመሰላቸው ሲሆን እንዲሁም ኦሮሞዎች፣ አፋሮች፣ ጉራጌዎች የአፈና ሰለባ ነበሩ ብለዋል።
እንዘክራቸዋለን። በመዘከር ሻማ በመለኮስ ብቻ አይደለም። ወደፊት ደግሞ ሐውልታቸውን እናቆማለን። ከህዝቡ ጋራ ከሌሎች የሰብአዊ መብት ድርጅቶች ጋር ሆነን እነዚህ ሰዎች ትውልዱ ሲዘክራቸው እንዲኖር የከፈሉት ዋጋ ለነጻነት ነውና ነጻነት ዝም ብሎ አያልመጣምና አሁን የታየችው ብልጭታ ብልጭ ያለች የምትባለው እንኳን ብልጭታ በእነዚያ ሰዎች መስዋዕትነት የመጣች ስለሆነ እነዚያ የሚቀጥሉት የነሱ ታናናሾች ከነሱ ታናናሾች በታች ያሉት ደግሞ ለወደፊቱ ያለ ነጻነት፣ ያለ እኩልነት፣ ያለ ዲሞክራሲ፣ ያለ ህግ የበላይነት አንኖርም ማለት እንዲችሉ እነዚህን ሰዎች ስንዘክርና ስናስታውሳቸው ስለሆነ እንግዲህ በሐውልትም እንትን ሐውልት ቆሞላቸው መዘከር አለባቸው። ታሪካቸው መጻፍ አለበት። እነዚህ የተጎዱ ቤተሰቦቻቸው ደግሞ ካሳ መከፈል መቻል አለባቸው። ድሆች ናቸው፣ ምንም የሌላቸው ናቸው። ልጆቻቸው ነበሩ ተስፋቸው። እነሱን አስተምረን ለወግ ለማዕረግ አብቅተን ይጦሩናል፣ ይረዱናል፣ ተስፋ ይሰጡናል ያሏቸው ልጆች በጥጋበኛ ጥይት በጥጋበኛ አምባገነን ተገለውባቸዋል። ምን ተስፋ አላቸው? ግን በመላ ሀገሪቱ በተለይም ደግሞ በአማራ ሕዝብ ላይ ደረሰ የሚባለው እልቂት መአህድ ነው። ያኔ እንግዲህ የነበረው ፓርቲ ፕሮፌሰር አስራትን በመጥላት እሳቸውን የጎዱ በመምሰል ነው እንግዲህ ያ ሁሉ ወጣት የደረሰበት የጠፋውና ይሄ አንዱ መጣራት መቻል አለበት። የነዚህ የአማራ ልጆች ብቻ አይደለም። በወቅቱ እውነት ለመናገር ኦሮሞዎች በጣም ብዙ የደረሱበት ያልጠፋሉ ያልታወቃለ፣ አፋሮች የደረሱበት ያልታወቃለ፣ እኛ የምናውቃቸው ጉራጌዎች ከእሳቸው ጋር ግንኙነት አላቸው የተባሉ የት እንደደረሱ የት ደብዛቸው የጠፋ መዓት አሉ። እነዚህን ሁሉ መቼ እንደጠፉ እንዴት እንደጠፉ ከየጓደኞቻቸው ከየቤተሰቦቻቸው የማፈላለጉን ስራ ኮሚቴ አቋቁመን እንሰራለን ብለን እየሰራን ያለ ነው። እኔም አመሰግናለሁ።